She's not a boy or girl. She's teaching 4-year-olds.
እግዚአብሔር ካላነጻህ ከኃጢአት ነፃ መሆን አትችልም። ማመን ያለብን ትልቁ ነገር እሱ ነው። እግዚአብሔር ካላጠራን መንጻት አንችልም።
ሰው ራሱ comfort ይነሳዋል። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ ሀና ዘኢትዮጵያ ገጽ ተከታታዮች እንደምናላችሁልኝ፣ እኔ እግዚአብሔር ይመስገን አለሁኝ፣ በቸርነቱ ሁሉ ሰላም ነው ብዬ ተስፋ አረጋለሁኝ። እንዴት ናችሁ? ዛሬም እንግዲህ እንደተለመደው የተለያዩ አስተማሪ ናቸው ብዬ የመረጥኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
Women who wore their bras 24 hours per day had a 3 out of 4 chance of developing breast cancer. Sidney Ross Singer, him and his wife wrote this book, Dress to Kill. He has been fighting with American Cancer Association for probably 20 years now on this topic, and nobody wants to listen to him. They tried to debunk his findings. This is the study in the book. Women who wore their bras for more than 12 hours, but not to bed, had a 1 in 7 chance of developing breast cancer. Wearing bras less than 12 hours per day dramatically dropped the risk to 1 in 152. So that's
አያችሁ ግን አይደለም ምን ያህል ዘመናዊነት እየጎዳን እንደሆነ፣ modernization፣ development ምናምን እየተባለ ምን ያህል በሽታ እያመጣብን እንደሆነ እያያችሁ ነው። ስለዚህ ምንድን ነው ያለችው? ሴቶች ጡት ማስያዣ 24 ሰዓት የሚያረጉ፣ ማለት ቀንም ማታም የሚያረጉ ሴቶች ከ4 3% የ breast cancer develop የማድረግ chance አላቸው። ስለዚህ ብዙ ጊዜ አሁን የማናውቃቸውን በሽታዎች እና ካንሰር ብዙ አሉ እንግዲህ አዲስ የመጡ በሽታዎች፣ እና እነዚህ በሽታዎች ከየት መጡ ሲባል እንግዲህ አዲስ የመጣም ነገር አለ አደለ? አኗኗራችን አዲስ ነው። የምንኖርበት መንገድ እኛ እንደ እናቶቻችን አይደለም። እናቶቻችን አሁን ገጠር ብትሄዱ ጡት ማስያዣ አያውቁም፣ እና እንደውም በጣም እዛ አካባቢ ደግሞ ብዙ ጊዜ ካንሰር ምናምን አይታወቅም። እና አሁን እንደውም I think የታሸገ ምግብ ምናምን እየገባ ስለሆነ more እየተጠቁ ነው። ግን በጣም ገርሞኛል እና መጽሐፍም አለ እያለች ነው፣ እና መጽሐፍም እዚህ ጋር አረግላችኋለሁ ማንበብ ከፈለጋችሁ። በጣም ነው የሚገርመው እና
እመኑ ክርስቲያኖች፣ የመዳን ተስፋችን ያለው ቅዳሴ ውስጥ ነው። ክርስቲያኖች ይህን እወቁ። የመዳን ተስፋችን ያለው እንድታስቀድሱ ነው የምንለምናችሁ፣ እንድትቀድሱ ነው የምንለምናችሁ፣ እንድትቆርቡ ነው የምንለምናችሁ። ይሄ ነው የጌታ ደስታ። ጌታ የሚሰየምበት፣ መላእክት የሚገኙበት፣ ቅዱሳን ያሉበት፣ ሰማያዊን ህብረት በምድር የምንጀምርበት እውነተኛ አምልኮ ማለት ቅዳሴ ነው። እዩ፣ አሁን ነገ የእመቤታችን የልደቷ በዓል ክብረ በዓል ነው። አሁን ተደውሏል፣ ሰምታችሁታል። ማህሌት ይቆማል። ለምንድን ነው ከቅዳሴው በኋላ ማህሌቱ የማይደረገው? ለምንድን ነው ሰዓታት ከቅዳሴው በኋላ የማይደረገው? በቅዳሴ ላይ አንድም ጸሎት ማድረግ ስለማይቻል። አሁን ይሄ በዚህ ቀኖና ምክንያት አድንኑ እስከሚባል፣ እቱ እስከሚባል ድረስ መዓት ፕሮግራም የሚገባው ለዛ ነው። በነገራችን ላይ እቱ ከተባለ በኋላ አንድ ካህን ምዕመናንን ሰብስቦ በተቀደሰበት ቤተ መቅደስ አንድ አቡነ ዘበሰማያት እንኳን ቢሰጥ ከስልጣኑ ይሻር ነው ቀኖና። ይሄ በክርስቶስ ላይ እንደ መሰየም ቁጥር ነው። ክርስቲያኖች ይወቁት። ክርስቲያኖች፣ ቅዳሴ የመጨረሻው ሰማያዊ ምስጢራችን ቅዳሴ ነው። ሌላው ሁሉ ለዚህ ማድረሻ ነው። ጉባኤው ለዚህ ማድረሻ ነው። ሰዓታቱ ወደዚህ መድረሻ፣ ማህሌቱ፣ ሁሉ ነገር። በቅዳሴ ላይ ይሄን የጨመረ አንዲት ነገር ማድረግ አይቻልም። ባለማወቅ የሚደረግበት ቦታ ይኖራል፣ ባለማወቅ። በእውቀት ግን ይሄ አንድም ነገር ሊደረግ አይችልም። ክርስቲያኖች፣ ለምን? ክርስቶስ ራሱ በዚህ ላይ ሌላ ጸሎት አደርጋለሁ ማለት ከክርስቶስ በላይና በኋላ እኔ እኔ የተሻለ ራሱን አምላክ ጣዖት እንደማድረግ ያለ ስለሆነ ነው። ከስልጣኑ ይህን ያደረገ ካህን ቢኖር ከስልጣኑ ይሻር የተባለው ከቅዳሴ ነው። ለዚህ ነው ወደ ጌታ ደስታ ግባ፣ ወደ ቅዳሴ ነው ምንለው። ለዚህ ነው ክርስቲያኑ ግብአተ መንጦላይቱ ላይ ካህኑ ስለ ሁላችን ሲያማልድ አንተ ሰው ሆይ ስለ አንተ ራሱን ዝቅ አድርጎ ካህኑ እየለመነ አንተ ትተው ለምን ትወጣለህ? ልቦናህንስ ከአንዱ አገር ወደ አንዱ አገር ለምን ታመላልሳለህ? ይላል ጸሎተ ባስልዮስ። ክርስቲያኖች እየሰማችሁ ነው። ለሁላችን ማስተዋሉን ያድለን። ይኸው ቅዳሴ ጊዜ እንኳን በእግርህ በልብህ መራመድ አትችልም። በእውነቱ ላት ከሚንቀሳቀሱት በቀር መንቀሳቀስ አይችልም። እነሱ አገልግሎቱ ነው የሚያንቀሳቅሳቸው። ምስጢር አለው። የዲያቆናቱ እንቅስቃሴ፣ የካህናቱ እንቅስቃሴ፣ ወደ ይሄ ስርዓት አለ።
ከጌታ ማዳን ጋር የተገናኘ። ከዚህ ውጭ አንድ ሰው እግርህን ከአንድ ቦታ ወደ ልብህን ለምን ታንቀሳቅሰዋለህ? ካህኑ ስለ አንተ ራሱን ዝቅ አድርጎ መስዋዕቱ ስር ይለምናል። አንተ ግን ልብህን ከአንዱ ሀገር ወደ አንዱ ሀገር ታመላልሰዋለህ። ቅድስት ቤተ ክርስቲያን ደጇን ትዘጋብሃለች። መራዊ ሰማያዊ ክርስቶስ ሙሽራዋ ወደ እርሷ በመምጣት እሷ ትመግበዋለች። እሷ አንተ ልብህን የምታመላልስ ከሆነ ደጇን ትዘጋብሃለች፣ ባዕድ በመካከሏ አይገኝምና ይላል። ቤተ ክርስቲያን ደጇን እንዳትዘጋብን በእውነት አምላካችን ክርስቶስ ራሱ በቸርነቱ ይርዳን። ይኸው እየቀደሰ ቤተ ክርስቲያን ደጁን የምትዘጋበት ሰው ይኖራል። እያስቀደሰ እየቆረበ ደጁ የሚዘጋበት ሰው ሊኖር ይችላል። ክርስቲያኖች አስተውሉ። ቅዳሴ ላይ ቀጥ ጸጥ ሰጥ ብለን ነው መገኘት ያለብን። እያንዳንዷን ትንፋሽ መስማት አለብን። እያንዳንዷን ቃል፣ እያንዳንዷን ጸሎት፣ እያንዳንዷን ምልጃ፣ ያች እኮ ለእኛ መዳኛ ነው የምትቀርበው ክርስቲያኖች። ያች እኮ ክርስቶስ ብዙ ቅዱሳን በቅዳሴ ጊዜ ራሱን ክርስቶስን አይተውታል፣ ዳሰውታል። ብዙ ቅዱሳን ወደ ቅዳሴ የገቡት እንደ ቅዱስ ጎርጎርዮስ ዘኑሲስ ያሉት፣ አንድ የእስክንድርያ ፓትርያርክም በእውነቱ በቅዳሴ ጊዜ ተገልጦ ያቅፈው ነበር ይላል። ጌታን እጁን ያዩታል፣ በበግ አምሳል ያዩታል፣ በሕፃን አምሳል ያዩታል። ደም ሆኖ ተለውጦ ይታያቸዋል። የገቡት ይሄ ይደረግላቸዋል። የገቡት መግባት ማለት ይሄ ነው ክርስቲያኖች፣ መመሰጥ፣ በህሊና አለመባከን፣ አለመንከራተት። በዚያ ጊዜ እውነት ነው የምነግራችሁ፣ በመንፈስ ከሆናችሁ የማታውቁትን ደስታ በዚህ ጊዜ ታገኙታል። ይሄ ነው የጌታ ደስታ የሚባለው። የጌታ ደስታ የሚባለው በቅዳሴ ጊዜ ተመስጣችሁ አንድ የመንፈስ ቅዱስ ጉብኝት የምታገኙ ከሆነ፣ የማይገባችሁ የእግዚአብሔር ቃል ምስጢር የሚገለጽላችሁ ከሆነ፣ የማታስታውሉት ነገር ወደ ሕሊናችሁ ወደ ማስተዋል የሚመጣ ከሆነ፣ ይሄኔ መንፈስ ቅዱስ ጎብኝቷችኋል። ይሄኔ ወደ ጌታ ቅዳሴ ገብታችኋል። ይሄኔ ወደ ጌታ ደስታ ገብታችኋል። መግባት ማለት ይሄ ነው ክርስቲያኖች። ግቢው ውስጥ ተገኝቶ በጭብጨባ በከበሮ ተደስቶ መሄድ ማለት አይደለም። ይሄን እወቁት ክርስቲያኖች፣ እውነተኛውን ነገር እወቁት። ወደ ምስጢሩ ለመግባት ያብቃን፣ ወደ ረቂቁ ደስታ፣ ወደ ሰማያዊ ነገር። እንዴ አሁን እኮ በጭፈራ መናፍቃኑን ልንመስላቸው ምንም አልቀረንም። እውነት ነው፣ እውነት ለመናገር ቤተ ክርስቲያን እኮ የዘፈን ቤት አይደለችም ክርስቲያኖች። ቤተ ክርስቲያን የዘፈን ቤት አይደለችም። ይሄን እወቁ። በስጋ ደስታ አይደለም እኛ እውነተኛውን ደስታ የምናገኘው፣ በመመሰጥ ነው። ለዚህ ነው ቅዳሴ ላይ ምንም አይነት የዜማ ንዋያት የሌሉት፣ የሉም። በቅዳሴ ላይ በየትኛውም ዓለም ካቶሊኮች ከ18ኛው ክፍለ ዘመን በኋላ ይሄ የሆነ መሳሪያ አምጥተዋል። በጥንታውያን ለምን ቅዳሴ ክርስቶስ ከበሮውን አይደለም የሚፈልገው፣ ክርስቲያኖች ይወቁ። መቋሚያውን ጸናጽሉን አይደለም የሚፈልገው፣ እኔን ነው የሚፈልገው ክርስቶስ። እኔን ነው የሚዋሃደኝ፣ ከበሮውን አይዋሃድ። እኛን ነው የሚፈልገን ክርስቲያኖች። ክርስቲያኖች የእነዚህ ነዋያት ድምፅ ህብር የሚስማማው ለእኛ ነው፣ ለክርስቶስ አይደለም። ልንገራችሁ፣ እኛን ለማገዝ የተሰጡ ናቸው። ክርስቶስን ለማስደሰት የመጡ አይደለም። ክርስቶስ ደስ የሚሰኘው በአማኞች ልቡና ነው። በእኛ መመሰጥ፣ በእኛ አይነ ልቡና መከፈት ነው። እግዚአብሔር ወደዚህ ምስጢር እንድንገባ በቸርነቱ ይርዳን።
ቃለ ሕይወትን ያሰማልን። በእውነት እግዚአብሔር እንድናስቀድስ፣ ማስቀደስ ብቻ ሳይሆን የእውነት ከልቦናችን ሆነው መምህራችን እንደነገሩን ከልቦናችን ሆነን በተመስጦ ስርዓተ ቤተክርስቲያንን ጠብቀን እንድናስቀድስ እግዚአብሔር ይርዳን። Why I would never send my children to daycare። ልጆቼን ወደ daycare ማለት የህፃናት ማቆያ የማልክበት ምክንያት።
Daycare has been shown to harm the ability to bond and feel secure, especially for babies. Their mental health outcomes later in life are impacted. Research proves this. Saying this out loud can get you fired.
I post this online and I get a flood of DMs from people demanding answers. And all I do is pull up one of the longest running studies in human history about daycare conducted by the Canadian government and just send them the link that shows how daycare, especially early in life and especially in large amounts, outcomes 10, 20 years later in that child's life, much worse. More anxiety, more symptoms, more addictions, more broken relationships and broken marriages, more problems in their life, strongly correlated with that daycare piece. Now, does it definitively prove it was just the daycare? No. Was it massively correlated in gigantic amounts?
That it's concerning? Absolutely. What they've shown is that even putting your kids with grandma or an aunt or a relative is even better than putting them into daycare with strangers. That's what the research indicates.
ምንድነው እያሉት ያሉት? ልጆችን የህፃናት ማቆያ ማስገባት ልጆቹን ከ10 ዓመት ወይ ከ20 ዓመት በኋላ የሚያመጣባቸው ችግር አለ። ምንድን ነው እያለው ያለው? በጣም long እስካሁን ድረስ research እየተደረገ ያለ በካናዳ government እየተሰራ ያለ research አለ። እሱም ስለ daycare ነው። እና daycare በጣም የተለያዩ addiction በህይወታቸው ብቻ በትዳራቸውም በአኗኗራቸውም ወደፊት ባለው ማለት ነው። ከ20 ዓመት በኋላ አስቡት እንግዲህ ከ20 ዓመት በኋላ፣ ከ10 ዓመት በኋላ በህይወታቸው ያለውን ህይወት affect የሚያደርገው ብዙ ጊዜ በ daycare ይሄ ያደጉ ልጆች affect ያደርገዋል። ተረድታችሁኛል አደለ? ስለዚህ ያ ማለት ልጆቻችንን ህጻናት ማቆያ በምናደርግበት ጊዜ የወደፊት ህይወታቸው ከበድ ያለ ይሆናል። ምክንያቱም እግዚአብሔር ሲፈጥረንም ምንድን ነው፣ ሴት ልጅ ልጆቿን እንድታሳድግ አደለ? ወንድ ልጅ ደግሞ ወጥቶ ስራ እንዲሰራ ነበር። እና አሁን ቅድምም እንዳልኳችሁ ልክ እንደ ጡት ማስያዣው ማለት ነው modernization ያመጣብን ነገር፣ ዘመናዊነት ያመጣብን ነገር ምንድን ነው? እናት አሁን የሴቶች እኩልነት ምናምን የተባለ ሴት ልጅ ወጥታ ትማራለች ከወንድ እኩል። ከዛ በኋላ ትምህርት ቤት ዩኒቨርሲቲ ምናምን ከጨረሰች በኋላ ስራ ትገባለች። ትዳር ይዛ ከወለደች በኋላ ልጆቿን ወይ daycare ትሰጣለች ወይ በቃ daycare ትሰጣለች ብዙ ጊዜ። እና ያም ደግሞ ልጆቹ ላይ በጣም እውነት በጣም ያሳዝናል። እንደውም ከጡት ማጥባት ጋር ተያይዞ እኔ በጣም ማለት ታውቃላችሁ እኔ ይሄ በ scientifically የሆነው ነገር አሁን ለምሳሌ I do believe ልጆቻችንን ጡት ማጥባት፣ አንድ ሴት ልጇን ጡት ማጥባት ክርስቲያናዊ ነው ብዬ ነው የማስበው። ምክንያቱም ተፈጥሯዊ የሆነ ነገር፣ እግዚአብሔር የፈጠረው ነገር፣ አንድ ሴት ልጇን ፎርሙላ ከምታጠጣው ጡቷን ብታጠባው የተሻለች ክርስቲያን ነች ብዬ ነው የማስበው። ምክንያቱም እግዚአብሔር የፈጠረው ነገር ስለሆነ ማለት ነው። እና ያ በማይሆንበት ጊዜ because እኔ አሁን በጣም concern ያደርገኛል። አሁን ልጆች ጡት ጠብተው የማያድጉ ልጆች፣ እንደውም ከአንድ አባት ጋር እንዲህ እያወራሁኝ ምንድን ነው ያሉኝ፣ ልጆቹ አሁን የተኩላ ባህሪ ያላቸው ጡት እየጠቡ ስለማያድጉ ነው አሉኝ። እና እንግዲህ ማለት ልጆቻችን ከኛ ጋር ምን ያህል ማደግ አለባቸው እረዳለሁኝ። አሁን የምንኖረው ህይወት ግዴታ ሴት ልጅ ወጥታ ሰርታ ካልሆነ ወንድ ልጅ ብቻ በሚሰራው በጣም ይከብዳል። በተለይ በአሁኑ የዘመናዊነት ህይወት የዘመናዊ ኑሮ ለምንኖር ሰዎች። እና ግን እኔ ደግሞ ምን ብዬ አስባለሁ፣ ለእግዚአብሔር የሚሳነው ነገር የለም እና በጸሎት ከተጋን፣ ይሄንን አንደኛ ችግሮቹን ካወቅን፣ አሁን ለምሳሌ ልጆቻችን daycare በምንሰጥበት ጊዜ የተለያየ ችግር ውስጥ ይጥላቸዋል ብለን ካወቅን ያን ነገር solve ለማድረግ የሆነ እናስባለን። ተረዳችሁኝ? ልጆችን ምንድን ነው ያለው even ከቤተሰብ ጋር ማለት ከአያት ከአክስት ጋር ማስቀመጥ ይሻላል ለ stranger ከመስጠት። እና እረዳለው ብዙ ቤተሰቦች ወደው አይደለም በእርግጥ። ግን አንደኛ ይሄ በጣም ልጆቻችን ላይ ትልቅ ችግር እንደሚያመጣ አውቀን አንደኛ እግዚአብሔር እንዲረዳን፣ ማለት እግዚአብሔር ልጆቹን ሲሰጥ I'm sure እናቶች እኛ እንድናሳድጋቸው አለ አይደለ? እኛ በቻልነው መጠን care እየሰጠናቸው እየወደድናቸው እንድናሳድጋቸው ፈቅዶ ነው የሚሰጠን ብዬ አስባለሁ። ስለዚህ ያ እንዲሆን ደግሞ ነገሮች እንዲያስተካክል ብንጸልይ ምን ይሳነዋል? መድኃኔዓለም ምንም አይሳነውም። ስለዚህ እንደዛ ብናረግ ጥሩ ነው ብዬ አስባለሁ። እህቶቼ እንግዲህ በርቱ፣ አደራ። እሺ።
ከኃጢአት ነፃ ለመሆን ያለ ቅዱስ ቁርባን አይቻልም። የሚቻል ነገር አይደለም። ሲጀመር ከኃጢአት መንጻት በራሳችን ችሎታ የምንገባበት ህይወት አይደለም። ለዚህም ነው ጌታ ምን ብሏል? በዮሐንስ ወንጌል ምዕራፍ 13 ላይ ስትመለከቱት፣ በተለይ ቁጥር 8 ስትመለከቱት ማለት ነው፣ እግራቸውን ሊያጠብ በቀረበ ጊዜ እኔ ካላጠብኩህ ከእኔ ጋር እድል ፈንታ የለህም። እግዚአብሔር ካላነጻህ ከኃጢአት ነፃ መሆን አትችልም።
ማመን ያለብን ትልቁ ነገር እሱ ነው። እግዚአብሔር ካላጠራን መንጻት አንችልም። እግዚአብሔር ደግሞ የሚያጠራን በሁለት ነገር ነው። አንደኛው በንስሐ ነው። ንስሐ ስንገባ ነው። ንስሐ መግባት እኮ እጠበኝ ቆሽሻለሁ ማለት ነው። ሕፃን ልጅ እናቱ ካላጠበችው ራሱን ማጠብ ይችላል እንዴ? እኛ እኮ በእግዚአብሔር ፊት እንደ ሕፃናት ነን። እግዚአብሔር ካላጠበን ራሳችንን አጥበን ማጥራት የማንችል ሰዎች መሆናችንን ማመን ነው። ንስሐ መግባት ማለት ልክ እንደዚያ ነው። እጠቢኝ ብሎ ወደ እናቱ እንደሚቀርብ ሕፃን መሆን ማለት ነው። ወይም ልታጥበው ወደ ውሃ ይዛው እንደምትሄድ ሕፃናት ሆነናል ማለት ነው። ሁለተኛው መቁረብ ነው፣ ከኃጢአት ንጹሐን የሚያደርገን። ይህንን ደግሞ በዮሐንስ ወንጌል ምዕራፍ በዮሐንስ መልእክት ላይ ምዕራፍ 1 ላይ ስትመለከቱት፣ አንደኛይቱ ዮሐንስ መልእክት ምዕራፍ 1 ላይ ስትመለከቱት ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የጌታችን ኢየሱስ ክርስቶስ ደሙ ከኃጢአት ሁሉ ያጠራናል ነው። ከኃጢአት ሁሉ ያጠራል። ክርስቶስ በዚህ መልኩ ካላጠራን በስተቀር ማንም ራሱን ንጹሕ ማድረግ ይችላል ብላችሁ እንዳታስቡት። ማንም ንጹሕ ይችላል ብላችሁ እንዳታስቡት። ሌላው በልኩ ለቅዱስ ቁርባን በሚገባ መጠን መዘጋጀት አንችልም። ሁላችን መቼም አንዘጋጅ። 80 ዓመት ቢሰጠን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይችልም። በቸርነቱ ነው የምንቀበለው። ልብ በሉ፣ በቸርነቱ ነው። ይህንን ደግሞ በምን ታረጋግጡታላችሁ? ጌታ ሐዋርያትን ሲያጥባቸው ምናቸውን ያጠባቸው? እግራቸውን ብቻ አይደል ያጠባቸው። እግራቸውን አጥቦ ግን ምን ብሏቸዋል? እግሩን የታጠበ ሰው ሁለንተናውን ሊታጠብ አያስፈልገውም፣ እግሩን ከታጠበ ይበቃዋል ነው ያላቸው። ይሄ ማለት ምን ማለት ነው? በሚችለው ንስሐ መግባት የቻለ ሰው የማይችለውን ደግሞ እግዚአብሔር ያጠራዋል ማለት ነው። የማይችለውን እግዚአብሔር ያጠራዋል። በጥቂቱ እናንተ ታጠቡ፣ እግዚአብሔር ግን ሁለንተናችሁን ንጹሐን ያደርገዋል። እናንተ ንስሐ የገባችሁት በገቢር ባደረጋችሁት ኃጢአት ነው አይደል? በሐልዮ ያደረጋችሁት ደግሞ ንስሐ ያልገባችሁበት ኃጢአት አለ። ያንን ጨምሮ እግዚአብሔር ይቅር ይላችኋል ማለት እኮ ነው።
Wow፣ ደስ ሲል፣ ደስ አይልም? ቃለ ሕይወትን ያሰማልን ለመምህራችን፣ እግዚአብሔር ይመስገን። እኔ ሁሌም እንደምላችሁ አደራ እንግዲህ በቅዱስ ስጋው በክቡር ደሙ ታንጸን መኖር አለብን። ምክንያቱም መቼ እንደምንሞት ስለማናውቀው። እና እኔ እሳቸው እውነት በጣም የሆነ ውስጥ የገባው ምን እንደሆነ ታውቃላችሁ? ይህንን ስሰማ፣ ይህን ትምህርት ስሰማ ያለ ቅዱስ ቁርባን በቃ ከኃጢአት አንድንም ማለት አለ አይደለ? ሁል ጊዜ የሚያስቸግረን ኃጢአት ሊኖር ይችላል እና ያንን ኃጢአት የሆነ ድል ነስተን የምንሄደው በመለኮታዊ እገዛ ነው ብዬ አስባለሁኝ። እና የእውነት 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 እኔ personally ስላየሁትኝ ነው። እግዚአብሔር የእውነት ይረዳችኋል። መለኮቱ ስጋው ደሙ ያለው ኃይል I'm sure የምትቀበሉ እህት ወንድሞቼ you guys ትረዱታላችሁ። ግን አናባክነው። እውነት ጊዜ ደግሞ እየሄደ እኮ ነው። አሁን ይህን ቪዲዮ ጀምራችሁት አሁን እስካሁን ድረስ ያለው ጊዜ ሄዷል። መቼም አንመልሰውም። ተረዳችሁኝ? ስለዚህ እንደዛ ስለሆነ እንጠቀመው። ጊዜያችንን ተጠቅመን በቅዱስ ስጋው በክቡር ደሙ ታንጸን ንስሐ እየገባን እየታጠብን እንግዲህ ዳግም ምጽአቱን ወይም ሞታችንን እንጠብቃለን፣ ሞታችንን እንጠብቃለን። ከዛ በኋላ እግዚአብሔር እንግዲህ ግን የእሱ ያለንን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ስላለን እሱን ያለንን ነገር ተግባራዊ አድርገን መጠበቅ ነው ብዬ አስባለሁኝ። እግዚአብሔር ይርዳን።
Coffee Mate is flammable. Watch this. If you take it, woo, and you are drinking this.
ይህን share ላደርግበት የፈለግኩት ምክንያት ብዙ ጊዜ የጾም ማኪያቶ ተብሎ የሚሸጠው በዚህ ስለሆነ፣ ይሄ ደግሞ የተለያዩ ingredient ኦች ማለት የጾም ይሁኑ የጾም ያልሆኑ አይሆኑ የማይታወቁ ingredient ኦች ስላሉበት የጾም ማኪያቶ የምትጠጡ እህት ወንድሞቼ ይሄን ነገር በደንብ እንድታስቡበት ልላችሁ ነው። እና የእውነት የጾም ጊዜ ባይጠጣስ? ሲጀመር ቡና አይጠጣም። To be honest, personally እኔ አይጠጣም ብዬ ነው የማስበው። ያነበብኳቸው መጽሐፍቶችም አሉ።
ከዛም በተጨማሪ ምን አስባለሁ መሰላችሁ? ክርስትና ከማድረግ ይልቅ አለማድረግ፣ በተለይ አሁን ለምሳሌ እነ ጻድቁ አቡነ ተክለ ሃይማኖት ስድስት ክንፍ ተሰጥቷቸው የስላሴ መንበር ያጠኑት የፈለጉትን እየበሉ እየጠጡ ሳይሆን ቅጠል ልሰው አደለ፣ like የስጋ ፍላጎታቸውን ገድለው ነው። ስለዚህ በጾም ጊዜ እነዚህ ነገሮች ባንጠቀም ተጠቃሚዎች ነን ብዬ አስባለሁ። አንደኛ፣ ሁለተኛ ከጤናም አኳያ ስናየው እነዚህም የታሸጉ ነገሮች እኔ ሁል ጊዜ እንደምናግራችሁ ጎጂ እንጂ ጠቃሚ አይደሉም እና ያንን እንድናስብበት ነው። እሺ፣ የመጨረሻ ቪዲዮ ደግሞ በጣም ያሳዘነኝ ቪዲዮ ነው።
I am starting a new job on Monday, and it's a teaching job. So the kids are going to call me either Mr. or Mrs. Jamie. It depends on what I want, but I, as a non-binary being, I don't know what to pick. I feel like Mrs. would be easier for the kids, but Mr. makes me feel better. But I also kind of want to try Mx, but I don't know if the kids can do that. I don't. And then what do they do when they ask me if I'm a boy or a girl? I'm not. I don't know. It's young kids. My class is gonna be 4-year-olds.
She claims she's not a boy or girl. She's teaching 4-year-olds. Good.
በተለይ ውጭ ላለን በጣም ወይ ከባድ ነው to be honest። የእውነት ማለት even ማሰብ አለብን። Even አንድ ነገር እኮ ተግባራዊ ለማድረግ እነዚህ አስተሳሰቦቻችንን መቀየር አለብን። ምንድን ነው እያለች ያለችው? የ4 አመት ህጻናትን ነው የምታስተምረው። ትምህርት፣ I mean ትምህርት ስራ አግኝታ ስራዋን ልትጀምር ነው እና አሁን እየጠየቀችው ያለው ምንድን ነው የምላቸው? እኔ እንዲጠሩኝ የምፈልገው አቶ ነው፣ ግን እነሱ ወይ Miss ይሉኛል ወይም ወይዘሮ ወይዘሪት ማለት ሴት ስለሆነች፣ እኔ ግን መጠራት የምፈልገው አንተ ወይም አቶ ነው። እና ልጆቹ confused ይሆናሉ። እና እኔ even ሴት ነሽ ወይ ወንድ ነሽ ብለው ቢጠይቁኝ ምንድን ነው የምላቸው? ማለት መመለስ አልፈልግም። በቃ ሴትም ወንድም አይደለሁኝም ነው የምትለውና በጣም ይገርማል። ብቻ even ልጆቻችንን እያስተማሩ ያሉ ሰዎች አንደኛ በስነ ምግባር ፈሪሃ እግዚአብሔር አላቸው ወይ? ምክንያቱም ልጆቻችን notice ካረጋችሁ ከኛ ጋር ከሚያሳልፉት ጊዜ የበለጠ ከአስተማሪዎቻቸው ጋር የሚያሳልፉት ጊዜ በጣም ብዙ ነው። እና ያ ማለት አስተማሪዎቻቸው፣ እኔ አሁን እንደውም የልጄ ትምህርት ቤት የምትሄድበት ትምህርት ቤት ብዙ ጊዜ የወላጅ አስተያየት ምናምን ሲላክልኝ እጽፋለሁ። ምንድን ነው የምጽፈው? አስተማሪዎች ልጆቻችን እናንተ ምን እያሳደጋችሁ ስለሆነ በአለባበስም በአነጋገርም ትክክለኛ ነገር እነዚህ ልጆች አስተምሯቸው። ምክንያቱም at the end of the day ከእግዚአብሔር ዘንድ ስለሚጠየቁበት። እና anyways ለሁሉም solution homeschool ነው ብዬ አስባለሁ። በአሁን ሰዓት የእውነት ቤተሰብ ልጆቹን homeschool ማድረግ አለበት፣ ወይም ቤት ውስጥ ወይ አስተማሪ ቀጥረው ራሳቸው ወይ ራሳቸው ማስተማር፣ ከዛ የቤተክርስቲያንም ትምህርት ጎን ለጎን፣ እንደውም more የቤተክርስቲያን ትምህርት መማር ነው ያለብን ብዬ ነው የማስበው። እኔ personally በደረስኩት፣ ባነበብኩት፣ ባወቅኩት ልክ ነው ብዬ የማስበው ልጆቻችንን ትምህርት ቤት ሳይሆን ቤታችን ውስጥ ማስተማር እንዳለብን ነው። እና ለማንኛውም የዛሬ ቪዲዮዎች እነዚህ ነበሩ። ሁሉ ጊዜ እንደማደርገው መጽሐፍ እንደማነብላችሁ ዛሬም ከዚህ ነው የማነብላችሁ። የቅኔ ውበት እንግዲህ ከከበደ ሚካኤል ነው። ለእመቤታችን ምስጋና ይላል። ሰላም ላንቺ ይሁን ድንግል ማርያም፣ ሞልቶብሻልና ጸጋ በፍጹም፣ እግዜር ካንቺ ጋር ነው አለ ዘላለም። ትበልጫለሽ አንቺ ከሴቶቹ ሁሉ፣ የሆድሽም ፍሬ ኢየሱስ በሙሉ የተባረከ ነው በምድር በሰማይ። ቅድስት የአምላክ እናት እመቤቴ ሆይ ሁልጊዜ ልጅሽን ለምኝልን ለኛ ለኃጢአተኞቹ ለሌለን መዳኛ፣ በሞታችን ጊዜ ገሃነም ወራጅ ከመሆን ሰውሪን ሁኚን አማላጅ። የአዳም ልጆች ቤዛ የኢየሱስ እናት የገነት መዓዛ የሙታን እምነት፣ ታሪክሽ ማማሩ አንቺ የንጋት ኮከብ፣ ዝናው ክብሩ ተሰምቶ አይጠገብ ማዕበል ተነስቶ ዓለም ስትናወጥ፣ ሽብሩ በርክቶ ፍጡርም ሲራወጥ፣ እጅሽን ዘርጊልኝ አንቺ ሁኚኝ ተስፋ፣ ሞት እንዳያገኘኝ ጨርሼ እንዳልጠፋ። የለመነሽ በእውነት እምነቱ እየጠና ሰውነቱ መቅሰፍት አይነካውምና። የአዳም ልጅ ሲሸበር ትውልዱ ሊጠፋ መና ሆኖ እንዳይቀር አንቺ ሁኚው ተስፋ። እግዜር ለሀገራችን ቃል ኪዳን ሲገባ ለኢትዮጵያ እናታችን ሆንሻት ባልደረባ። ክፉ ቀን ሲመጣ መዓት እየዘራ ከሰዓቱ ቁጣ ሰውሪያት አደራ። የሃይማኖት ጸዳል የሰማይ ንግስት የርኅራኄ አምሳል የዓለም መድኃኒት፣ ጠላት በመጣ ቀን ደግሞ እንዳትጠቃ ቆመሽ ከሷ ወገን ሁኚላት ጠበቃ ይላልና እማምላክ ወላዲተ ቃል ሀገራችን ኢትዮጵያ ሰላም ታርግልን፣ ሁላችንም በየቤታችን ሰላሙን ታውርድልን። እንግዲህ እንዳልኳችሁ ዛሬ ያቀረብኩላችሁ ቪዲዮዎች ትንሽ ሀሳባችሁን የሚያነቃ አለ አይደለ፣ ለካ ይሄ እንደዚህ ነው የሚያስብል ነው ብዬ ተስፋ አደርጋለሁኝ። ሁላችንም በምንችለው የተሻለን እናት አባት፣ የተሻለን መጀመሪያ የተሻለን ሰዎች ለመሆን መሞከር፣ የተሻለን እናት አባት፣ የተሻለን ሰዎች፣ በአጠቃላይ የተሻለን ልጆች፣ የተሻለን ባል፣ የተሻለን ሚስት፣ የተሻለን እህት ወንድም፣ የተሻለን ጓደኛ ለመሆን እየሞከርን ህይወታችንን መምራት አለብን ብዬ አምናለሁኝ። መድኃኔዓለም ክርስቶስ እሱ ይርዳን። እንደተለመደው ደግሞ የተለያዩ መጽሐፍት የምትፈልጉት ወንድሞቼ በእነዚህ ስልክ ቁጥሮች ወይም በ website ኣችን ላይ ታገኛላችሁ። እግዚአብሔር አክብርልኝ። እኔ ደካማታችሁን በጸሎታችሁ አስቡኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።